የጋዜጠኝነት ሙያን እስከ ህይወት መስዋዕትነት ከፍዬው ኖሬያለሁ። እውነትና ሀቅን በመፈለግ ብዙ ከደከሙት ውስጥ አንዷ ነኝ ብዬ አምናለሁ። የጋዜጠኝነት ሙያን ተከብሬበት እኔም አክብሬው ኖሬያለሁ። ለመጪ የሙያው ተተኪዎች ተምሳሌት ሆኜ አልፌያለሁ። ጋዜጠኛ ሽሪን አቡ አቅላን ነኝ። ውልደቴ ኢየሩሳሌም ውስጥ እንደ አውሮፓውያኑ ዘመን አቆጣጠር 1971 ነበር። ወላጆቼ ፍልስጤማዊና አሜሪካዊ ቅልቅሎች ናቸው። ወላጆቼ እኔን የማሳደግ እድል ሳያገኙ ገና በልጅነቴ ነበር ይችን ምድር የተሰናበቷት። ከዛ በኋላ ያለው የልጅነትና የወጣትነት ጊዜያቶቼን ያሳለፍኩት የአሜሪካኗ ኒውጀርሲ ውስጥ ከእናቴ ቤተሰቦች ጋር ነበር። ወደ ትምህርት ዓለም የገባሁት ከእድሜ እኩዮቼ ጋር ስለነበርና አብዛኛው አስተዳደጌ በምዕራባውያኑ ስርዓት የተቃኘ ነበር። እንደዛም ቢሆን ስለ መካከለኛው ምስራቅ ጉዳይ ቤተሰቦቼ የሚያወሩትን እየሰማው ማደጌ ኋላ ላይ ላዳበርኩት የኔነት ስሜት መንገድ ከፍቶልኛል። የሁለተኛ ደረጃ ትምህርቴን እንዳጠናቀቅኩ ወደ ዮርዳኖስ አቅንቼ ዮርዳኖስ ዩኒቨርሲቲን ተቀላቀልኩና የስነ ህንፃ ትምህርት ማጥናት ጀመርኩ። በዩኒቨርሲቲው ጥቂት ጊዜያትን እንደቆየው የገባኝ ነገር የስነ ህንፃ ትምህርትም ሆነ ሙያውን ልዘልቅበት የማልችለው እንደሆነ ነበር። ይህን ስሜቴን ስረዳ ወዲያው ነበር ትምህርቱን ያቆምኩት። ቀጥዬ እዛው ዮርዳኖስ ውስጥ ወዳለው ያርሙክ ዩኒቨርሲቲን ተቀላቅዬ የህትመት ጋዜጠኝነትን አጠናው። ለአመታት ትምህርቱን ተከታትዬ በጥሩ ውጤት አጠናቅቄ ወደ ፍልስጤም ተጓዝኩ። ወደ ፍልስጤም እንድጓዝ ያደረገኝ በፍልስጤም ያለው የወገኖቼ ጭቆናና መገፋት ነበር። ስለ ወገኖቼ መጨቆን ላደርግ የምችለው አንድ ነገር በሙያዬ በደላቸውና መገፋታቸውን ለዓለም ማሳወቅ ስለሆነ በራዲዮ ሞንቴ ካርሎና የፍልስጤም ድምጽ በተሰኙ ሬዲዮ ጣቢያዎች ውስጥ መስራት ጀመርኩ። በወቅቱ እንደኔ ብትሆኑና በፍልስጤማውያን ላይ የሚደርሰውን በደልና ግፍ ብትመለከቱ ምንም ባለማድረጋችሁ ታፍራላችሁ። ይህን ኢሰብአዊ ድርጊትና ተግባር ዝም ብሎ ማየትና አንዳች ማድረግ እየቻሉ አለማድረግ ለእኔ ሕሊና ቢስነት ነውና ለጭቁኖቹ ፍልስጤማውያን መታገሌን ቀጠልኩ። አንቺ ጋዜጠኛ ነሽ፣ እንዴት ከአንድ ወገን ትወግኛለሽ ትሉኝ ይሆናል። የኔ ወገኝተኝነት ግን ከንጹሐንና ከሚገፉት ወገን በመሆን በአቋሜ ጸናው። የግፉዓንን ድምጽ ማስተጋባቴን ቀጠልኩ። እንደውም እያደረግኩ ያለሁት ምንም ማለት ሆኖብኝ ሌላ የማግዝበት መንገድ መፈለግ ቀጠልኩ። የተባበሩት መንግስታት የስደተኞች ጉዳይ ውስጥ የፍልስጤም ስደተኞች ኤጀንሲ ውስጥ የተለያዩ ስራዎችን በመስራት ተጎጂዎችን ማገዜን ተያያዝኩት። ሰለጠነ የሚባለው የምዕራቡ ዓለምና አሜሪካ ወገኝተኝነታቸው አድሏዊ በመሆኑና ከእስራኤላውያን ወገን በመሆናቸው የፍልስጤማውያንን ስቃይና መከራ ለማየት አይናቸው ግንባር የመሆኑ ነገር ክፉኛ ያበሳጨኝ ጀመር። በእነሱ ተጽዕኖ ውስጥ የወደቀው የተቀረው ዓለምም ፍልስጤማውያንን እንደ ዓለም ጠላት ማየት ጀመረ። በገዛ ምድራቸው መንቀሳቀስ፣ መስራት፣ ሀብት ንብረት ማፍራት የተነፈጉትን ፍልስጤማውያን ዞር ብሎ የሚያያቸውና እውነታውን የሚያሳውቅላቸው አንድም ወገን አንድም መገናኛ ብዙኃን ጋዜጠኛም ጭምር መጥፋቱ የዓለምን ከዳተኝነት ያሳየኝ ጎን ሆነ። በዚህ ጊዜ ለጭቁኖች ልሳን መሆን መቻል ለኔ ድል ነበር። የነበረኝ ድፍረትና ንቃት ብቻ ሳይሆን በነበረኝ እውቀትም ጭምር በርካታ መገናኛ ብዙኃን የአብረን እንስራ ጥያቄ እንዲያቀርቡልኝ አደረገ። ምርጫዬን አልጀዚራ አድርጌ መስራት ጀመርኩ። መኖሪያዬንም እዛው ምስራቅ ኢየሩሳሌም አድርጌ የተለያዩ ዘገባዎችን መስራት ቀጠልኩ። በእስራኤልና በፍልስጤም መካከል የሚደረግ አንድም ሁነት አልፎኝ አያውቅም። አንዳንዴም በእስራኤል ኃይሎች የተገደሉ ፍልስጤማውያን የቀብር ስነ ስርዓት ላይ እየተገኘው መዘገብም የስራዬ አንዱ አካል ሆነ። የጀኒን አውደ ውጊያን፣ ጋዛ ሰርጥ ውስጥ የሚካሄዱ የተለያዩ ተቃውሞዎችን እና በእስራኤላውያኑ ኃይሎች የሚወሰደውን እርምጃ፣ ሺክማ ውስጥ የሚገኙ የረጅም ዘመን እስረኞችንም ገብቼ የመጠየቅ እድል ያገኘው ብቸኛዋ የአረብ ጋዜጠኛ ለመሆን በቃው። የኔ ዓላማ አንድና አንድ የንጹሐን ሞት እንዲቀር የድርሻዬን መወጣት በመሆኑ የእስራኤላውያንን ኢፍትሐዊ አካሄድ ለዓለም ማጋለጤን ቀጠልኩ። በዚህ ተግባሬ እስራኤላውያንና ቲፎዞቻቸው ቂም እንደያዙብኝና ቀን እየጠበቁልኝ እንደሆነ ባውቅም ራሴን በፍርሃት ክንብንብ ሳልሸፍን ከእውነትና ከንጹሐን ጎን መቆሜን ቀጠልኩ። በተለያየ ጊዜያት ለምሰራበት መገናኛ ብዙኃን የተለያዩ አቤቱታዎች ቢያቀርቡም እቅዳቸው እኔን ከዓላማዬ አደናቅፎ ማስቀረት በመሆኑ ስራዬን በጥንቃቄ መስራት ቀጠልኩ። በስራ ጉዳይ ከማንም ጋር እልህ አልጋባም። ልክ ነው ብዬ ያመንኩበትን ሁሉ በምክንያት አደርጋለሁ። ለእኔ ሙያዬ መለኪያው ሚዛናዊነት በመሆኑ ንጹሐን እስራኤላውያን ሲገደሉም ከመዘገብ ወደ ኋላ አላልኩም። የኔ ወኔና የስራ ታታሪነት ብዙዎችን አነቃቅቷል። በተለይም በጋዜጠኝነት ላይ የበቁ ሙያተኞችን ማፍራት ችያለሁ። ታዲያ ከዚህ በላይ የማይታጠፍ አሻራ ይኖራል ብላችሁ ታስባላችሁ? የኔ የስኬት ጉዞዬ መነሻ ለንጹሐን መሟገትና መታገል ቢሆንም የስኬት መዳረሻዬ ደግሞ የኔን ፈለግ ተከትለው የሚጓዙ ተተኪዎች ማግኘቴ ነበር። ጋዜጠኝነት በፍላጎትና በምክንያታዊነት ካልሰራችሁበት አውቀዋለሁ ብላችሁ ብቻ የምትዘባበቱበት ተራ ስራ አይደለም።
ሙያችሁ ጥፋትን ካላጋለጠ፣ ለሕዝብ ካልቆመ፣ በሚዛናዊነት ነገሮችን ካልመጠነ ትርጉም አልባ ነው። በሙያ ውስጥ ያላችሁ እውነትን ከነሚዛኗ ለመስራት ፍላጎት፣ ድፍረትና ተነሳሽነት የሌላችሁ የስም ብቻ ጋዜጠኞች የእናንተ በዚህ ሙያ መቀጠል ጋዜጠኝነት የሚለውን ታላቅ ስምና ተግባር ያጎድፋል እና ለእናንተ የሚሆን የሚመስላችሁን ስራ ሞክሩ እላለሁ። ሙያውን በፍቅር፣ በፍላጎትና በሚዛናዊነት ለምትሰሩ ባለሙያዎች የምላችሁ ነገር ቢኖር የትኛውንም ፈተና በቀላሉ እንዳይፈታችሁ ራሳችሁን ጠንካራ መሰረት ላይ አስቀምጡ። የቱንም የዓለም ስልጣኔ፣ የትኛውም ስርዓት፣ የትኛውም ሀያልነት ማብቂያ አለው። የሰው ልጅ ቀሪ ሀብቱ ስራው ነውና በዚህ ታላቅ ሙያ ላይ የምታሳርፉት አሻራ ዘመን ተሻግሮ ሲነሳ የሚያስመሰግናችሁ ይሁን እላለሁ። ሽሪን አቡ አቅላን ነበርኩ።